የአማራ ፋኖ በጎጃም ጠንካራ አደረጃጀት ያለው የፋኖ ተቋም መገንባት የሚያስችል ምክክር ተደረገ። በቋሪት ወረዳ በአምስተኛ ክፍለ ጦር ውስጥ ከሚገኙት ብርጌድ አመራሮች፣ የሀገር ሽማግሌዎች ጋር ጠንካራ አደረጃጀት ያለው የፋኖ ተቋም መገንባት የሚያስችል ምክክር ተደርጓል። ምክክሩም የመሩት የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የአምስተኛ ክፍለ ጦር አመራሮች፣ የአሰራርና የአደረጃጀት ክፍል የተነባበረው ብርጌድ ከችግሩም የሚያወጣ የማስገንዘቢያ ትምህርት ተሰጥቷል። የአማራ ፋኖ በጎጃም ሰብሳቢና የጦር አዛዥ ሻለቃ ዝናቡ ልንገረው በምክክሩ ተገኝተው ባስተላለፉት መልእክት አውዳሚው የብልጽግና መንግስት በየጊዜው በሚያቀርበው የመጠላለፍ ፖለቲካ ሳንሸነፍ ጦርነቱን ተደጋግፈን ድል ማድረግ ይገባናል ብለዋል። ሻለቃ ዝናቡ አክሎም የፋኖን ትግል ከህዝብ የመነጠል ተልዕኮ ይዘው በፋኖ ከፍተኛ አመራሮች ስም ሀሰተኛ ማህተም በማዘጋጀት ገንዘብ ከሚጠይቁ አጭበርባሪዎች ደጋፊዎች ጥንቃቄ እንዲያደርጉም አሳስበዋል። ትግሉም ከግል ፍላጎት የራቀ መሆን አለበት ያሉት የአማራ ፋኖ በጎጃም የጦር መምህር አዛዥ የገረመው ወንዳውክ ክፍለ ብርጌድ ዋና አዛዥ ሻለቃ የኔ ዓለም ዘለቀ በበኩላቸው በመካከላችን የማይናወጥ ፍቅርና አንድነት መገንባት እኛን አምኖ ለሚደግፈን ህዝብ አንጸባራቂ ታሪክ ልንሰራለት ይገባዋል ሲሉ በአጽንኦት ተናግረዋል። ከብልጽግናና አሳቢ እጅ ከየትኛውም ብሔርና ግለሰብ ጋር ጥል የለንም ያሉት ሻለቃ የኔ ዓለም ከታጋይ ምሁራን ጋር በመሆን የትግሉን ታማኝነት፣ ቁርጠኝነት ለማረጋገጥ በየብርጌዱ የስነ ምግባር ጉድለቶች አስቀድሞ መከላከልና ፈጥኖ ማረም የሚያስችል ንቁ መዋቅር እንደሚዘጋጅም ተናግሯል። በምክክሩ የተገኙት የአምስተኛ ክፍለ ጦር የህዝብ ግንኙነት ኃላፊ ታጋይ ደሳለው ሙልጌታ በበኩላቸውም ዝቅ ብለን በተአምኖት በትህትና በማገልገል ተበደልን ብለን ለወጣንለት ህዝብ መፍትሄ እንሁን ሲሉ አደራ ብለዋል። ከመድረኩ ተሳታፊዎችም ለተነሱ በየአካባቢው ለሚገጠሙ የትግል ተግዳሮቶች ከውይይት መሪ በተሰጠ የመፍትሄ አቅጣጫ መገንባት ተችሏል። በምክክሩም ትግል ከሚያስፈልገው ስነ ምግባር ባፈነገጡ የፋኖ አመራሮች አባላት ላይ የአማራ ፋኖ በጎጃም ጥፋተኛ የሚያርምና ሌሎችን የሚያስተምር እርምጃ ወስዷል። በውይይቱም የአማራ ፋኖ በጎጃም አመራሮች፣ የአምስተኛ ክፍለ ጦር አመራሮች፣ የአምስተኛ ብርጌድ አመራሮችና አባላት እንዲሁም የሀገር ሽማግሌዎች ተሳታፊ ነበሩ። በትናንትናው ዕለት ነሐሴ 28 2016 ዓ.ም ነበልባሉ የገረመው ወንዳውክ ክፍለ ብርጌድ የህዝብ ግንኙነት ኃላፊ። ውድና የተከበራችሁ ውድ የቻናሌ ተከታታዮች፣ እንግዲህ በሁሉም አቅጣጫው ጦርነቱ እንደቀጠለ ነው። ስለዚህ ያው ፋኖ መተማን ከተቆጣጠረ ጀምሮ በጣም ውጥረቶች አሉ። ስለዚህ ሀገራችን ሰላም፣ ሀገራችን ነፃ እንድትሆን ሁላችንም ከእውነቱ ጎራ ተቀላቅለን ለእውነት ውሸቱን በውሸት አውግዘን እውነቱን ደግሞ በእውነት ደግፈን ህዝቡም ሀገርም ሰላም እንዲሆን፣ መጪው ዓመትም የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ፣ የመረዳዳት እንዲሆንልን ሁላችንም ወደ ራሳችን ተመልሰን ራሳችን የምንፈትሽበት፣ ባንዳዎችን የምናስወግድበት፣ ባንዳዎቹ ለሆዳቸው ያደሩትን እነሱም ወይ ከስህተታቸው አርሞ እንደ ህዝብ የሚያስቡበት፣ ለህዝብ ለሀገር የሚያስቡበትን ቅጣት እንዲቀጡ፣ ሌሎቹ ደግሞ ለሀገር ለህዝባቸው የታገሉለት ዓላማ ከስኬት ደርሶ ሀገር ሰላም እንዲሆን ሁላችንም አንድ እንሁን። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ህዝባችንን ይጠብቅልን። ሁላችሁም በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ subscribe፣ like አድርጉ። በቀጣይ በአዲስ መረጃ እስከምንገናኝ ቸር ቆዩ።